ይስጥልኝ የተከበራችሁ ተመልካች፣ እንደምን አላችሁ? በያላችሁበት ቦታ ሁሉ ፍቅር ሰላም እንዲሆንላችሁ እመኛለሁ። የተወዳችሁ ቤተሰቦች፣ ይህን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ። እንዲሁም የዩቲዩብ ቻናሌን subscribe ማድረግ እና የደወል ምልክቷን all ማድረግ ዘላቂ ቤተሰብ ይጠቅማልና አብራችን ቆዩ።
እኔ ልሞት አይደለም እንዴ? እኔ ልሞት አይደለም። እሱ ከወጣ አለቅሳለሁ፣ ግን እሱ ስመጣ እንባው ጠርጋለሁ። እሱ ስገባ የኔ እናት አይዞህ ብሎ እንደዚህ እኔ ሳም ብሎ ነው የሚተኛው።
የቀን ስራ ስትሰራ ልጆቿን ተሸክሜ የተወሰነ ጊዜ ልጅ እያለሁ ማለት ነው ነበረ። ሊስትሮ ነበርኩ ለማገዝ ማለት ነው። ጀግና የሆነ አባት አለኝ። እሷ ብቻ አይደለች፣ እናት በሀገር ስለምትመሰል ነው እነዚህ እናቴ ላመሰግን የፈለኩት። የብዙ እናቶች ከአባቶች ስለሚልቀው። እየተቀለስኩ ጫማ ጠርጌያለሁ። አትክልት ተራ ከታናሽ እህቴ ጋር ሄጄ ከሚጣል ከመርች ማንጎ ስር መጥቼ አምጥቼ በልቻለሁ። ቤት በእግሬ ከፒያሳ፣ ያኔ በልጅ እግር ከፒያሳ አትክልት ተራ አምጥቼ ያንን አድርጌያለሁ። እሰራለሁ፣ የተቻለኝን ያህል አደርጋለሁ። አሁን ደግሞ እግዚአብሔር እድል ይሰጠኛል ብዬ አስባለሁ። እናቴም ብቻ አይደለም፣ ብዙ እናቶችን የማሳረፍበትን እድል ይሰጠኛል ብዬ አስባለሁ። የሚተባበረኝ ወጣት ቢኖር፣ ይህንን ቪዲዮ የሚተባበረኝ ወጣት ቢኖር፣ የእናታችሁን ሸክም ተሸከሙ። የእናታችሁን ሸክም ስትሸከሙ የሀገራችሁን ሸክም ትሸከማላችሁ። ትላንት ጋውኔን አልብሻታለሁ። የምርቃቴን ልብስ አልብሻታለሁ። አሁን ደግሞ ሌላም ጊዜ ልትለብሰው የምትችለውን ነገር እሰጣታለሁ።
እንዴት ነበር ታይ የነበረው የአስተዳደግ ድካሟን ይሷ?
አዎ፣ በጣም እርግጥ ነው ብዙ የኢትዮጵያ እናቶች ዋጋ ይከፍላሉ ልጆቻቸውን ለማሳደግ እና ልክ እሷም ከብዙዎቹ የኢትዮጵያ እናቶች አንዷ ሆና እኔና ታናናሽ አምስት ልጆችን ለማሳደግ በጣም እልፍ የሆነ ዋጋ ከፍላለች። እኔ ራሴን ካወቁበት ሰዓት ጀምሮ የጉልበት ስራ ነው የምትሰራው። ትደክማለች እና እንዲህ ስታዩት ምናልባት አሁን የወጣት እናት ትመስላችኋለች። ቅርብ ጊዜ ነው፣ ምናልባት በ3 በ4 ዓመት ማለት ነው እንዲህ ያረጀችው። She was too young ማለት ነው። እና early marriage፣ ያው ከክፍለ ሀገር ሲመጡ ባለ ነገር early marriage ተጋብቶ ነው እንጂ ወጣት ናት። በብዙ ህመም ነው፣ almost 7 ወር አካባቢ በልብ ህመም ሆስፒታል ላይ ነበረች እና በጣውና እንዲህ ነው ለማለት ትንሽ ይከብዳል። ብዙ መምዘዝ ነው የሚሆነው።
ወጣት ኤፍሬም በለጠ በአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ ሲሆን የሚኖረውም በአዲስ አበባ የተለምዶ ሽሮ ሜዳ በሚባለው አካባቢ ከነ ቤተሰቦቹ ሲሆን በ2011 ዓ.ም ወደ አዲስ አበባ ዩኒቨርሲቲ ትምህርቱን ለመከታተል የገባ ሲሆን ታዲያ እነዚያን ያለፉት ጊዜያቶች ሳስብ ኑሮ ለእኔና ለእናት አባቴ እንዲሁም ለቤተሰቦቼ በጣም ከባድ ነበር ይላል። ወጣቱ አክሎም ሲናገር እናትና አባቴ ውለታ በጣም ከባድ ነበር ይላል። በእነዚያን ጊዜያቶች እኔ እናቴ ብቻ ሳትሆን አባቴም ለእኔ ጀግናዬ ነው ይላል። በተለይም እናቴ የከፈለችውን መስዋዕትነት ሳስብ ግን በጣም ከማስበው ከአእምሮዬ በላይ ይሆንብኛል። ቤተሰቦቼ እኔና ሌሎች ልጆችን ለማስተማርና ለማሳደግ በዚህ የኑሮ ውድነት ጣራ በነካበት ወቅት እኛን ልጆቹን ለማሳደግ ያልከፈለው መስዋዕት የለም ሲል ይናገራል። እኔን ለማስተማር ጠንካራዋ እናቴ ለነገ ብሩህ ተስፋ አለኝ ትለኝ ነበር። እኔም አላሳፍርሽም እናቴ እላት ነበር። እናም እሷ ለእኔ ያልሆነችልኝ ነገር የለም። ኑሮ እንኳን ቢከብዳት እኔን ለማስተማር እንጨት በወገቧ ተሸክማ በመሸጥ እንዲሁም ከዚህ በላይ በቃላት ለመግለጽ የሚያስቸግር ሲሆን ብዙ በብዙ ሆናለች። በዚህ ምድር ላይ ማንም ቢወድህ ወይም ቢያፈቅርህ እንደ እናት የሚወድህ እና የሚያፈቅርህ የለም። ለዛ ነው እኛም እናት ሀገራችን በአባት ሳይሆን በእናት ወክለን እናት ሀገራችን የምንለው። እናት ከምንም ከማንም በላይ ስለሆነች። እስኪ ሁላችንም ዞር ብለን ራሳችንን እናስተውል። እናቶች አባቶች ለእኛ ያላደረጉልን ምን አለ? በተለይ ደግሞ ከችግር ጊዜ ከጎንህ የማትለይህ እናትህ፣ እናትሽ፣ እናታችን። ስለዚህ ነው ሴት ማለት ትርጉመ ብዙ ረቂቅ ሚስጥር ያለው የሆነው። ሴት ማለት ሴት ልጅ የፈጣሪ ስጦታ ናት። ሴት ልጅ አራት ሰው ናት። እናት ትሆናለች፣ እህት ትሆናለች፣ ፍቅረኛ፣ የትዳር አጋር ትሆናለች፣ ልጅህ ትሆንልሃለች። ነገር ግን አንዷ ሴት 13 ባህሪያት አሏት። ስትመክር አባት ትመስልሃለች፣ ስታለቅስ እናት ትመስልሃለች፣ ስትደነግጥልህ እህት ትመስላለች፣ ስትረዳህ ወንድም ትመስላለች፣ ቤት ስታሳምርልህ የቤት ብርሃን ትመስላለች፣ ቤት ውስጥ ስትቆም ምሰሶ ትመስላለች፣ ውጭ ሆና ስትናገር ጎረቤት ትመስላለች፣ ስትላክህ ልጅ ትመስላለች፣ ምግብ አብስላ ስትሰጥህ እና አብራህ ስትተኛ ባለቤት ትመስላለች፣ ስታስደስትህ ፍቅረኛ ትመስላለች፣ ስትደባብስህ ዶክተር ትመስላለች፣ ፊቷን ስትመለከት መስታወት ትመስላለች፣ ልጅ ስትወልድልህ ወገንና ደም ትሆናለች። ይህ ሁሉ ፈጣሪ ለሴት ልጅ የሰጣት ገጸ ባህሪ ነው። ስለዚህ ሴት ልጅ ሁሉ ነገር ናት። አክብራት፣ ውደዳት፣ አፍቅራትም። እንጨት በመሸከም የእናቱን ውለታ ያስታወሰው ኤፍሬም ብዙ ሚዲያና ማህበራዊ ሚዲያ ትኩረት መሳቡን ተከትሎ አንዳንድ ጥርጣሬዎችና ማብራሪያ የሚፈልጉ ነጥቦች እየተመለከትን ነው። ኤፍሬም እንዲሁ ጉዳዩን የሚያውቅ ሰዎች አነጋግሬያለሁ። እውነታው ይህ ነው። ኤፍሬም እንደ ኢሮፓያን አቆጣጠር በ December 20 business management በአድማስ ዩኒቨርሲቲ ተመርቋል። ባሳለፍነው ቅዳሜ ደግሞ በ computer science በአዲስ አበባ ዩኒቨርሲቲ ተመርቋል። ቢጫ ሪባን ባለው ጋውን ይታያል። እውነታው ይህን ይመስላል። ፈጣሪ ሀገራችንና ሕዝቦቿን ይጠብቅ። በያለንበት የዓለም ዳርቻ ሁሉ ሰላሙን ጤናውን ተመኘው። ለዚህ የ YouTube channel አዲስ የሆናችሁ subscribe ማድረግ ቤተሰቡ ነው። እንዲሁም ይህን ቪዲዮ like በማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment አሳውቁን። ብሩህ ጊዜ ተመኘን። በደህና ቆዩ።